ሰላም ጤና ይስጥልኝ። ይህ ሪፖርተር ቴሌቪዥን ነው። ዜናውን የማቀርብላችሁ ረዴት ጌታቸው ነኝ። ለሚቀጥሉት 4 ዓመታት ተግባራዊ የሚሆነው ሁለተኛው ብሔራዊ የሰብአዊ መብት ድርጊት መርሃ ግብር በቀጣዩ ሳምንት በሚኒስተሮች ምክር ቤት እንደሚጸድቅ ምንጮች ገለጹ። የድርጊት መርሃ ግብሩ ከሁለተኛው የእድገትና ትራንስፎርሜሽን እቅድ ጋር አብሮ መጽደቅ የነበረበት ቢሆንም፣ ረቂቁ ተጠናቆ ለባለድርሻ አካላት ውይይት ይፋ የሆነው በቅርብ እንደሆነ ታውቋል። የሚኒስተሮች ምክር ቤት የተዘጋጀውን የድርጊት መርሃ ግብር ሰኔ 13 ቀን 28 ዓ.ም በማጽደቅ ለሕዝብ ተወካዮች ምክር ቤት እንደሚልከውና ፓርላማውም ሰኔ 30 ቀን ለእረፍት ከመበተኑ በፊት ተመልክቶ ያጸድቀዋል ተብሎ ይጠበቃል። የድርጊት መርሃ ግብሩ ያስፈለገበት ምክንያት በሕገ መንግስቱ የተረጋገጡ ሰብአዊና ዴሞክራሲያዊ መብቶች አተገባበር ይበልጥ እየጠነከረና እያደገ የሚሄድበትን ሁኔታ ለማመቻቸት እንደሆነ የድርጊት መርሃ ግብሩ መግቢያ ይገልጻል። የሰብአዊ መብት ድርጊት መርሃ ግብር ከሚያጠቃልላቸው ጉዳዮች በአገሪቱ ያሉ ሁሉም ማረሚያ ቤቶች በሁሉም የሳምንት ቀናት ታራሚዎች በቤተሰቦቻቸው፣ በጓደኞቻቸው፣ በሕግና ሃይማኖት አማካሪዎቻቸው እንዲጎበኙ የሚያደርግ ይገኝበታል ተብሏል። እንደዚሁም በማረሚያ ቤቶች ታራሚዎች ከትዳር አጋሮቻቸው ጋር ለብቻቸው የሚገናኙበት conjugal visit የአሰራር ስርዓትን በተመለከተ ጥናት እንደሚያደርግ በረቂቅ የድርጊት መርሃ ግብር ሰነዱ ላይ ሰፍሯል ሲል ሪፖርተራችን ዮሐንስ አንበርብር ዘግቧል። ኢትዮጵያ የጀመረችው የኢንዱስትሪ ልማት ከሳይበር ወይም ሃይቴክ ቴክኖሎጂ ውጪ እውን ሊሆን ስለማይችል የሳይበር ኢንዱስትሪን በሀገር አቀፍ ደረጃ መፍጠር እንደሚያስፈልግ የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ለፓርላማው አሳወቀ። ኤጀንሲው ይህንን ያሳወቀው ዋና ዳይሬክተሩ ሜጀር ጄኔራል ተክለ ብርሃን ወልደ አረጋይ የሚመሩትን ተቋም የ9 ወራት የስራ አፈጻጸም ሪፖርት ግንቦት 9 ቀን 28 ዓ.ም ባቀረበበት ወቅት ነው። የስራ አስፈጻሚው መንግስት በዚህ ደረጃ እያሰበ አለመሆኑንና የሳይበር ኢንዱስትሪ ልማት የቅንጦት ጉዳይና የቴክኖሎጂ ባለቤት ለመሆን ብቻ የሚያስፈልግ አድርገው እንደሚመለከቱት ጠቁመዋል። ሳይበር በኢንዱስትሪ ደረጃ ሊታሰብ ይገባል የሚሉት ዋና ዳይሬክተሩ፣ ምክር ቤቱ ይህንን አቋማችንን ቢጋራን በጣም ደስ ይለናል ሲሉ ጠይቀዋል። የኤጀንሲው ምክትል ዳይሬክተር ሻለቃ ቢንያም ተወልደ በበኩላቸው የሳይበር ቴክኖሎጂ ሶስተኛውን የኢንዱስትሪ አብዮት በዓለም አቀፍ ደረጃ እየፈጠረ መሆኑን፣ በዚህ የተነሳም አዳዲስ የቢዝነስ ሞዴሎች እንዲፈጠሩ እውቀትና መረጃ በማጋራት ለኢኮኖሚ ትራንስፎርሜሽን ትልቅ ሚና እየተጫወተ መሆኑን ጠቁመዋል። በፖለቲካው ዘርፍም ግለሰቦችም ሆኑ ትናንሽ ቡድኖች የሳይበር ቴክኖሎጂን በመጠቀም ፖለቲካዊ ተጽዕኖ እየፈጠሩ ቀድሞ የነበረውን የተማከለ የዓለም ፖለቲካዊ ጉልበት ሚዛን በመበተን ያልተማከለ እያደረጉት ነው ብለዋል። የአገሪቱ የመሬት አስተዳደር በቴክኖሎጂ እንዲመራ በመንግስት በተቀመጠው አቅጣጫ መሰረት የመረጃ መረብ ደህንነት ኤጀንሲ የአዲስ አበባ መሬትን በካዳስተር ለማስተካከል ቴክኖሎጂውን ያለማ ቢሆንም ትግበራው መዘግየቱንና ይህ ለምን እንደሆነ ማብራሪያ እንዲሰጡ ዋና ዳይሬክተሩ ጥያቄ ቀርቦላቸዋል። ለጥያቄው ምላሽ የሰጡት ሜጀር ጄኔራል ተክለ ብርሃን የአዲስ አበባ ካዳስተር ወደ ትግበራ ለመግባት የዘገየበት ምክንያት በተመሳሳይ በስትራቴጂክ አመራሩ ችግር እንደሆነ መጠቆማቸውን ሪፖርተራችን ዮሐንስ አንበርብር ዘግቧል። የኢትዮጵያ ልማት ባንክ ሊጠናቀቅ እየተቃረበ ባለው በጀት ዓመት ለሊዝ ፋይናንስ 4.8 ቢሊዮን ብር ቢመድብም በዝግጅት ረዥም ጊዜ በመባከኑ ጥቅም ላይ ሳይውል መቅረቱን አስታወቀ። አነስተኛና መካከለኛ ማኒፋክቸሪንግ ኢንዱስትሪዎች በምርት ሂደት የሚያጋጥማቸው ማሽነሪዎች ችግርን ለመፍታት የኢትዮጵያ ልማት ባንክ ፋይናንስ እንዲያቀርብ ኃላፊነት ስለተሰጠው በ2008 ዓ.ም ለዚህ ፕሮግራም 4.8 ቢሊዮን ብር መድቦ እንደነበር ገልጿል። ባንኩ ይህንን የብድር አገልግሎት ለመስጠት በተለያዩ አካባቢዎች ቅርንጫፎች ለመክፈትና አስፈላጊ ዝግጅቶችን ለማድረግ ጊዜ በመፍጀቱና በተጨማሪም የፌዴራል ጥቃቅንና አነስተኛ ልማት ኢንተርፕራይዝም ለዚህ ብድር ብቁ የሚባሉትን ኢንተርፕራይዞች አዘጋጅቶ በማቅረብ የራሱ ችግር ስለነበረበት እቅዱ አለመሳካቱን አስታውቋል። የኢትዮጵያ ልማት ባንክ ፕሬዝዳንት አቶ ኢሳያስ ባህረ ለሪፖርተር እንደገለጹት የዝግጅት ሂደቱ ረዥም ጊዜ ወስዷል። የበጀት ዓመቱ የመጨረሻ ወራት ዝግጅቱ መልክ የያዘ በመሆኑ ወደ ብድር ስርዓቱ እንደገቡና በሚቀጥለው ዓመት ይህንን ስራ በተሻለ ለማከናወን የሚያስችሉ ስራዎች አስቀድመው ማከናወናቸውንም ገልጸዋል። በ2009 በጀት ዓመትም 6.9 ቢሊዮን ብር እንደሚመደብ ተገልጿል። ዘገባው የውድነህ ዘነበ ነው።
የአዲስ አበባና የአገር አቀፍ የባቡር ፕሮጀክቶች የግል ባለሀብቶች ራሳቸው ፋይናንስ በማቅረብ እንዲዘረጉ እንዲደረግ መንግስት አቅጣጫ መስጠቱን የኢትዮጵያ ምድር ባቡር ኮርፖሬሽን ዋና ስራ አስፈጻሚ ለሪፖርተር ገለጹ። ዋና ስራ አስፈጻሚው ዶክተር ጌታቸው በትሩ እንደገለጹት፣ ከመንገደኞችና የጭነት ክፍያ ብቻ የባቡር መስመርን መዘርጋት በረዥም ጊዜ ካልሆነ በስተቀር አዋጭ እንዳልሆነ የገለጹት አቶ ጌታቸው፣ በመንግስት ላይም ትልቅ የዕዳ ጫና ያመጣል የሚለው ሀሳብ በስራ አስፈጻሚው ዘንድ እየጎላ መምጣቱን አመልክተዋል። በሚቀጥሉ 6 ወራት ውስጥ ጥናቱን ለመንግስት እንደሚቀርብ የገለጹት ዋና ስራ አስፈጻሚው፣ ኮርፖሬሽኑ እያጠና ያለው በሁለተኛው ዙር ውስጥ የተካተቱት የባቡር ፕሮጀክቶች እንዴት የግል ባለሀብቱን ሊስቡ ይችላሉ የሚለውን ማየትና ከኮሪደር ልማት ጋር ማያያዝ በዋናነት ትኩረት እንደሚሰጠው ጠቁመዋል። የአዲስ አበባ ቀላል ባቡር ማስፋፊያ ብቻ በመንግስት ሊከናወን እንደሚችል፣ የተቀረውን ግን ከሪል ስቴት ልማት ጋር ተያይዞ በግል ባለሀብት እንዲለማ እንደሚደረግ አመልክተዋል። የአዲስ አበባ ቀላል ባቡር ማስፋፊያ ውስጥ የሚካተቱት ከጊዮርጊስ አደባባይ ወደ ሽሮ ሜዳ፣ ከጦር ኃይሎች ለቡ ሀገር አቀፍ ባቡር ጣቢያ፣ ከአያት ወደ ለገጣፎና ከአቃቂ ወደ ቃሊቲ የሚስፋፉት መስመሮች ናቸው። በአገር አቀፍ ደረጃ በሁለተኛው የእድገትና ትራንስፎርሜሽን እቅድ የባቡር ዘርፍ ዋና ዋና ግቦች በአምስት ኮሪደሮችና ስድስት መስመሮች በጠቅላላ 2782 ኪሎ ሜትር ሀገራዊ የባቡር ኔትወርክ ግንባታ ማጠናቀቅ ይገኝበታል ብለዋል። ከዚህ ውስጥ መቀሌ ሀራ ገበያ፣ ሀራ ገበያ አሳይታ፣ አሳይታ ታጁራ ወደብ፣ አዋሽ ሀራ ገበያ፣ አዲስ አበባ ሰበታ፣ ኢጃጂ ጂማ በደሌ ቴፒ ዲማ፣ ሞጆ ሐዋሳ ወይጦ ሞያሌ ፕሮጀክቶች ናቸው። ዘገባው የሪፖርተራችን ዮሐንስ አንበርብር ነው። በግልጽ የሚታይ ተጨባጭ ግድብ እያየን እውቅና ላለመስጠት ከአንገታችን አናቀረቅርም በማለት የውጭ ጉዳይ ሚኒስተሩ ለግብጽ ቴሌቪዥን ባለፈው ሳምንት የገለጹትን ሀሳብ የኢትዮጵያና የኡጋንዳ መንግስት ባለስልጣናት ማድነቃቸው ተገለጸ። በጉዳዩ ላይ ያነጋገርናቸው ከፍተኛ የመንግስት ባለስልጣን የውጭ ጉዳይ ሚኒስተሩ ስለ ህዳሴው ግድብ ያደረጉት ንግግር ትልቅ ለውጥ የታየበትና ሊደነቅ የሚገባ መሆኑን ገልጸዋል። ነገር ግን ይህ አቋም የግብጽ መንግስት አቋም ሆኖ እስካልተገለጸ ድረስ ሙሉ ለሙሉ መቀበል እንደሚያስቸግርም ገልጸዋል። የግብጽ የውጭ ጉዳይ ሚኒስተር ሳሜህ ሹክሪ ግብጽ ከኢትዮጵያ ጋር በግድቡ ዙሪያ እያደረገች ያለው ንግግር በፍርሃት፣ በጥርጣሬና የግድቡን ተጽዕኖ በማጋነን አለመሆኑን ቢገልጹም፣ እውነታው ግን ይህ እንዳልነበር፣ ነገር ግን በዚሁ ደረጃ በአገሪቱ ከፍተኛ ባለስልጣን መገለጹ ሊደነቅና በግብጽ መንግስት ዘንድም በቋሚነት ሊንጸባረቅ የሚገባ እንደሆነ ስማቸውን መግለጽ ያልፈለጉ አንድ ከፍተኛ የኢትዮጵያ ባለስልጣን ለሪፖርተር ገልጸዋል። የኡጋንዳው ፕሬዝዳንት ዩዌሪ ሙሴቪኒ ሰሞኑን በሰጡት አስተያየትም የግብጽ ጋዜጦች ኢትዮጵያ የጀመረችውን የህዳሴ ግድብ የሚደግፍና የሚያበረታታ ጽሑፍ ማውጣት መጀመራቸውን እንዳዩና ይህም ትልቅ ለውጥ መሆኑን ገልጸዋል። ዘገባው የሪፖርተራችን ዮሐንስ አንበርብር ነው። የቤኒሻንጉል ጉሙዝ ክልላዊ መንግስት ከሱዳን ጋር በሚዋሰንበት ድንበር ላይ እየታፈኑ የሚወሰዱ ዜጎች ቁጥር እየጨመረ በመሆኑ ታፍነው የተወሰዱ ዜጎችን ለማስመለስና ከዚህ በኋላም ድርጊቱ እንዳይደገም ከደቡብ ሱዳን ሲናር ግዛት ጋር እየተነጋገረ መሆኑን የክልሉ መንግስት ገለጸ። በቅርቡ የክልሉ ርዕሰ መስተዳድር ሆነው የተሾሙት አቶ አሻድሊ ሀሰን ለሪፖርተር እንደገለጹት፣ የፌዴራል መንግስት ከሱዳን መንግስት ጋር ከሚያካሂደው ዲፕሎማሲያዊ ግንኙነት በተጨማሪ የቤኒሻንጉል ክልላዊ መንግስት ከሱዳን ሲናር ግዛት ጋር ውይይት እያካሄደ ነው። አዲሱ ርዕሰ መስተዳድር ለሪፖርተር ጨምረው እንደገለጹት፣ ከዚህ ቀደም ሚያዝያ 28 ዓመተ ምህረት የተወሰዱት 24 ዜጎች በዚህ ሳምንት ወደ አገራቸው ይመለሳሉ። ባለፈው ሳምንት የተወሰዱ 9 ዜጎችን በቀጣይነት ለማስመለስ ንግግር እየተካሄደ መሆኑንም አስታውቀዋል። አቶ አሻድሊ ለሪፖርተር እንደገለጹት፣ በዚህ አካባቢ ኢትዮጵያ ከሱዳን ጋር የምትዋሰንበት ቦታ በግልጽ ባለመከለሉ ለችግር ምክንያት እየሆነ ነው። ከኢትዮጵያ ወገን በዚህ አካባቢ በእርሻ ስራ የተሰማሩ በርካታ ሰዎች ስላሉና የሲናር ግዛትም ይህ አካባቢ የኛ ነው የሚል አቋም ስለሚያንጸባርቅ በአካባቢው በግብርና ስራ ላይ የተሰማሩ ዜጎች ላይ ችግር እየተፈጠረ መሆኑን አቶ አሻድሊ ለሪፖርተር ተናግረዋል። ይህንን ችግር ለመፍታት የቤኒሻንጉል ጉሙዝ ብሔራዊ ክልላዊ መንግስት ከሲናር ግዛት ጋር በመነጋገር ላይ መሆኑን፣ ከዚህ ቀደም በእርሻ ላይ የተሰማሩ 24 ዜጎች ለመመለስ መግባባት ላይ መደረሱንም አቶ አሻድሊ ተናግረዋል። ከዚህ በተጨማሪም ባለፈው ሳምንት ታፍነው የተወሰዱ 9 ዜጎችንና ንብረቶቻቸውን ለማስመለስ ከወዲህ ጥረት እየተደረገ መሆኑን አቶ አሻድሊ ማስረዳታቸውን ውድነህ ዘነበ ዘግቧል። የቤንሻንጉል ጉሙዝና የአማራ ክልል ከሱዳን ጋር ሰፊ መሬት የሚዋሰኑ ሲሆን በድንበር አካባቢ የተለያዩ ችግሮች ሲፈጠሩ እንደቆዩ ይታወቃል። የኢትዮጵያና የኤርትራ ግጭት እንዳይባባስና ወደ ጠቅላላ ጦርነት እንዳይሻገር በመሰጋቱ ዓለም አቀፍ ማህበረሰብ ሁለቱም ሀገሮች አለመግባባታቸውን በድርድር እንዲፈቱ ጥሪ በማቅረብ ላይ መሆናቸው ተገለጸ። በአገሮቹ መካከል የቆየው ሰላምም ጦርነትም አልባ ሁኔታ ባለፈው እሁድ እየተቀየረ ሲሆን ለመጀመሪያ ጊዜ በጾረና ድንበር አካባቢ በሁለቱም ሀገሮች መከላከያ ኃይሎች መካከል መደበኛ የተኩስ ልውውጥ ተካሂዷል። አንዳንድ የሪፖርተር ምንጮች እንደሚሉት ከግጭቱ በኋላ የኤርትራ መከላከያ ኃይል አንዳንድ ስትራቴጂካዊ ምሽጎችን ለቆ ወደ ኋላ ያፈገፈገ ሲሆን ቁጥራቸው በውል ያልታወቁ ወታደሮች ከሁለቱም ወገኖች መገደላቸው ታውቋል። ግጭቱን በትክክል ማን እንደጀመረው እስካሁን በገለልተኛ ወገን ያልተረጋገጠ ሲሆን ሁለቱም ሀገሮች እርስ በርስ በመወነጃጀል ላይ ይገኛሉ። ቢቢሲ እንደዘገበው የኤርትራ መንግስት ከኢትዮጵያ ለተሰነዘረበት ጥቃት ሲከላከል 200 የኢትዮጵያ መከላከያ ኃይል አባላት ተገድለዋል። የኢትዮጵያ መንግስት በበኩሉ በግጭት ስለደረሰው ጉዳት እስካሁን ባይገልጽም መከላከያ ኃይሉ አስፈላጊውን የአጸፋ ምላሽ አድርሶ ወደ ቀድሞ ቦታው መመለሱን ይናገራል። የኢትዮጵያ መንግስት ግጭቱ መቋረጡ ይፋ ቢያደርግም ምንጮች እንደሚሉት ቡሬንና ጾረናን ጨምሮ በተለያዩ የድንበር ግንባሮች ውጥረት መንገሱና ከባድ የጦር መሳሪያ ልውውጥ መሰማቱን ቀጥሏል። ዓለም አቀፉ ማህበረሰብ በኢትዮጵያና ኤርትራ የድንበር ግጭት እንዳይባባስ ስጋት ያደረበት ሲሆን በተለይ ተመድና የአሜሪካ መንግስት ሁለቱም ሀገሮች ወደ ከፋ ጦርነት ከመግባት እንዲቆጠቡ አሳስበዋል። የተመድ ዋና ጸሐፊ ባንኪሙን ጠቅላይ ሚኒስትር ኃይለማርያም ደሳለኝን በብራስልስ አግኝተው ከኤርትራ መንግስት ጋር ያለው ችግር በድርድርና በሰላም እንዲፈቱ ጥያቄ ማቅረባቸውን ለማወቅ ተችሏል። የአሜሪካ ውጭ ጉዳይ ሚኒስቴር በበኩሉ ባወጣው መግለጫ ሁኔታው እጅግ እንዳሳሰበውና ሁለቱም ሀገሮች ቀደም ሲል የፈረሙትን የተኩስ አቁም ስምምነት እንዲያከብሩ ጠይቋል። ኢትዮጵያና ኤርትራ በ1990 ዓመተ ምህረት በድንበር ሳቢያ ወደ ሙሉ ጦርነት የገቡ ሲሆን የድንበር ኮሚሽኑ የሰጠው ውሳኔ በኢትዮጵያ ተቀባይነት አለማግኘቱ ይታወቃል። ዘገባው የየማነ ናግሽ ነው። ዜናው በዚያ በቃ። ተጨማሪና ዝርዝር ዘገባዎቻችንን በድረገጻችን ላይ ethiopianreporter.com በማለት ማግኘት ይችላሉ። ጤና ይስጥልኝ።